የተወደዳችሁና የተከበራችሁ ተመልካቾቻችን የኢድ አልፈጥር ልዩ የበዓል ፕሮግራማችንን ከአማራ ቴሌቪዥን እየተከታተላችሁ ነው የምትገኙት። ምርጫችሁ አድርጋችሁ የተመለከታችሁን ስለሆነ ከልብ እናመሰግናለን። ጀማል፣ ወደሚቀጥለው ፕሮግራማችን ልናልፍ ነው። የሚቀጥለው ፕሮግራማችን ክህደት ላይ ነው ትኩረቱን የሚያደርገው።
አዎ፣ ክህደት ብዙ ጊዜ የበርካቶችን ጎጆ ያፈረሰ፣ በጣም ለረዥም ጊዜ ጓደኛሞች የሆኑ በፍቅር ያሳለፉ ሰዎችንም እንዲሁ የሚለያይ ጉዳይ ነውና ክህደትና እስላማዊ አስተምህሮ ምን ይመስላል የሚል አጠር ያለ ጭውውትና የሃይማኖት አባት ትንታኔ ወደ ተመልካቾቻችን ልናደርስ ነው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናንተ ዘንድ አደራ ላስቀመጠ ሰው አደራውን መልሳችሁ ስጡ፣ ክህደት የፈጸመባችሁ ቢሆንም እንኳን እናንተ አትካዱ ሲሉ አስተምረዋል።
ሰለላሁ ዐለይሂ ወሰለም። አዎ፣ ነቢዩ መሐመድ ሀያት በሌላ ሀዲሳቸውም ላይ የተናገሩት ነገር አለ። ሶስት ነገሮች የሙናፊቅ ምልክቶች ናቸው ሲሉ ተናግረዋል። ከነዚህ መካከል የመጀመሪያው ሲናገር የሚዋሽ ሰው የሙናፊቅ ምልክት ያለበት ሰው ነው ብለዋል። ሁለተኛው ደግሞ ሲያምኑት የሚከዳ ሰው እንዲሁ የንፍቅና ወይም የሙናፊቅ ምልክት ነው ብለዋል። ሶስተኛው ቃል ኪዳኑን የማይጠብቅ ሰው። እነዚህ ሶስት ምልክቶች የታዩበት ሰው የሙናፊቅ ምልክት የሚታዩበት ሰው ነው ሲሉ ነው የተናገሩት።
ተመልካቾቻችን የሚቀጥለው ፕሮግራማችን ክህደት ላይ ትኩረቱን ያደርጋል። ፕሮግራሙን ያዘጋጀው ጀማል ሰይድ ነው። ወደ ፕሮግራሙ እናልፋለን። አሁንም በያላችሁበት መልካም በዓል፣ ኢድ ሙባረክ።
የተረገመ ሰውዬ። ኧረ አንሳው አንተ ሰው። አላህ እንደው ምኑ የተረገመ ሰው ነው። አላህ አክበር። እንደው ምኑ ጉዱ ነው።
አረ ሙሄዋ ደወለ። በሰላም ነው? ሃሎ፣ እንዴት ነህ ሙሄዋ?
ሃሎ ከድጃ፣ እንደምን አድረሻል?
ደህና ነህ ወይ?
አልሐምዱሊላህ ደህና ነኝ።
ምን ነው በሰላም ነው?
ከድጃዋ እንደው እባክሽን እስኪ ከአደም ጋር አነጋግሪን፣ አንዋርን ሚያጅና ባለፈው ጊዜ የወሰደውን ገንዘብ እኮ መመለስ አልፈለገም።
እስቲ ወላሂ በል፣ እንዴት እስከ ዛሬ?
ጭራሽ እንኳን ስልክ ሊያነሳልኝ አልቻለም እኮ።
ኢንሻአላህ ችግር የለም፣ እኔ እደውልልሃለሁ።
እንደው እባክሽን ከድጃዋ፣ እንደው በአላህ ገንዘቡን ለኢድ አልፈጥር እፈልገዋለሁና እንደምንም ብለሽ ዛሬ ከሰዓት አገናኝን።
አሁን እደውልለትና ላድም አገናኛችኋለሁ፣ ይዤው እመጣለሁ።
መርሃባ
በል እሺ ሙሄዋ፣ ምንም አታስብ ወንድሜዋ።
መርሃባ ከድጃዋ።
ቻው። እሺ ቻው።
እንዴት ነህ?
በይ ተቀመጥ፣ ተቀመጥ።
ደህና ነህ ወይ?
ሰላም አለይኩም።
እንዴት ነህ አንዋሪ?
እንዴት ነህ? ሰላም ነው አለ።
ደህና ነህ? በል ተቀመጥ፣ ተቀመጥ። እንዴት ነህ? ተቀመጥ።
በሉ አሁን የተገናኘ ነው በሙሄና ባደም መካከል የተፈጠረውን ችግር ለማየት ነው።
ምንድን ነው? እኛ ምን ችግር አለብንና ነው ነገር የሆነ አቅልሉት እንጂ
አደም እስቲ ተረጋጋ። ሙሄ ያውራና አንተ ትቀጥላለህ።
የምን ችግር ነው የምትሉኝ? ወላሂ እኔ
ምን ነክቶሃል?
አላህ
ተው እስኪ ሰው የሚልህን ነገር አዳምጥ። ሙዬ ይጨርስና ከዛ በኋላ አንተ ትቀጥላለህ። በል ተናገር ሙዬ።
ደግ። እንግዲህ እኔ እንግዲህ አላህ በሚያውቀው ወንድሜ ነው ብዬ በቸገረው ጊዜ ገንዘብ መውሰዱን እናንተም የምታውቁት ሀቅ ነው።
የምን ገንዘብ ነው
ባለፈው ዕቃ አስጭኜ ጎደለብኝ ብለህ የወሰድከው ነዋ።
ወይ? እስኪ ወላሂ በል ምንድን ነው የምትለኝ?
ወላሂ እንዲህ አንዋርና ከድጃ እኮ አብረውን ነበሩ። እሺ ሌላው ሲቀር ስደውልልህ ስልክ የማታነሳው ለምንድን ነው?
መቼ ደወልክና ነው?
እንዲህ አንተ ሰውዬ
ተው ሙዬ ተረጋጋ እንጂ ተው ተው
ተረጋጋ።
እና ታዲያ አልደወልክልኝም ይለኛል። እንዴ ቀን ሙሉ ስጨቀጭቅልህ አይደል እንዲሁ አልኩት።
ሙዬ ተው እንጂ ተረጋጋ።
ከመቼ ወዲህ ያመጣሁን ባህሪ ነው?
እያየሽው ከድጃዬ
አንተስ ቢሆን የአላህን ስም ጠርተህ 2000 ብር ስትበደርኝ አልነበረ?
ታዲያ
በጾም ረመዳን እንደዚያ ወንድም አይደለው እንዴ?
በጣም ያሳዝን ነገር ነው።
እኔ ከአንተ ተቀብዬ ብድር አስቀርቼ አውቃለሁ?
ተው እንጂ ሙዬ፣ በጣም ያሳዝን ነገር ነው።
የካሁን በፊት ነው አይደለም አሁን ነው የምልህ።
ከምን ክደትን ከየት ተማርከው?
ተው እንጂ አይደል? አላህን ፍራ። በዚህ በጾም ጊዜ መዋሸትስ ምን ያደርግልሃል? ይህንን ነገርስ ቢሆን አላህ ይፈልገዋል አይፈልገውም?
አላህ
ይሄ ነገር ጥሩ አይደለም። ሆድ ውስጥ ያለውን ክህደትን አውጥተህ ጣል።
እህሳ ለዛውም በዚህ በጾማችን ምን ነክቶሃል?
አፉ በሉኝ። ብቸግረኝ ጊዜ ነው እንጂ የክፉ ቀን ወንድሜን ማስቀየም።
እንደሱ ነው የሚሻለው።
እሱን
ይቅርታ
ሰሞኑን አፈላልጌ እከፍላለሁ። አፉ በለኝ።
በደግ
በል አፉ ኧረ አፉ ብያለሁ። በል ተቀመጥ ተቀመጥ። እኔስ የድሃ ገንዘብ ሆኖብኝ ነው እንጂ ምን አፉ ልልህ አልነበረ። ያው እንግዲህ አቅሜን ታውቃለህ።
ዋናው የወሰዱትን ዕቃ በእምነት መመለስ ነው።
እሱ እኮ ነው። ቁርአናችንስ ምን ይላል? እንዴት በሰው ሰራሽ በወረቀት እንከዳዳለን?
ልክ ነው፣ እውነት
ይህ ገንዘብ እኮ ስንቱን አፋይቷል፣ ስንቱን አስክዷል። አይ
ሰሞኑን ትንሽ ተቸግሬ ገንዘብ አልያዝኩም እና
ታዲያ ብትነግረኝስ ወንድምህ አይደለሁ እንዲህ ብትነግረኝስ?
ችግር ያሌለበት አለ ብለህ ነው?
ቆይ
ሁላችንም እኮ በገበናችንን ይዘነው ነው። አይ
ከዚህ በኋላ ይደገመኛል።
ዋናው እንደዛ ነው።
ኧረ አፉ ብያለሁ።
ዋናው ማመንህ ነው። ከየትም ብለህ ፈላልገህ አምጥተህ ትሰጣለህ። እንደው እሱም እኮ የፈለገው ለረመዳን ጾም መያዣ እንዲሆነው ነው፣ ለኢድ አልፈጥር ነው የፈለገው።
ለኢድ አልፈጥር ባልፈልግም መቼ አስቸኩልህ ነበር።
በል ሙሄዋ፣ አንተም የገበያ ሰዓት እየደረሰብህ ነው። እኔም ልጆቼን ጥዬ ነው የመጣሁት።
ኧረ አዎ ሱቁን ከፍቼው ነው የመጣሁትና
ልክ ነው። አዎ እንሂድ። በል ተነስ እንግዲህ፣ በል እንግዲህ እንገናኛለን።
አዎ ብንሄድ ይሻላል።
ቻው በልሽ አንተ
አብረን እንሂድ እንጂ አትቆምም።
አዎ እንሂድ በል።
ነገሩ አብረን አይደለም በሉ አብረን።
በል እንግዲህ።
ተመልካቾቻችን እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። አሁን የሚገኘው እዚህ ደሴ ከተማ ዳውዶ ሰፈር አካባቢ ጧይፍ ወይም ፋጢመቱል ዛሃራ መስጊድ ውስጥ ነው። እዚህ መስጊድ ውስጥ የተገኘንበት ዋና ዓላማ ደግሞ የዚህ መስጊድ ኢማም ከሆኑት ከሼህ መሐመድ ሱልጣን ጋር ቆይታ ለማድረግ ነው። ቀደም ሲል መከዳዳትን የተመለከተ አንድ ጭውውት ተከታትለን ነበር። በዚህ ጭውውት ላይ ያስተዋልነውን ወይም የተመለከትነውን የመከዳዳትን አጠቃላይ አንድምታ በእስላማዊ አስተምሮ ምን ይመስላል የሚለውን እንግዲህ ሼህ መሐመድ ሱልጣን ገለጻ እያደረጉልን ቆይታ የምናደርግ ይሆናል። በድጋሚ መልካም የኢድ አልፈጥር በዓል፣ አብራችሁን ቆዩ። በኋላ ስዘይራቸው ዋናውን ትይዋለሽ። እሺ፣ ሰላም አለይኩም። ሰላም ነው። አረፍ ይበሉ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد الأنبياء والمرسلين وعلى آله وصحبه أجمعين أما بعد።
መከዳዳት ማለት ኸያና ማለት ነው። በአረበኛው ኸያና ይለዋል። መከዳዳት ማለት ሚስጥርን መክዳት ኸያና ነው። ያስቀመጠበትን እቃ መክዳትም ኸያና ነው። መርዳት በሚፈልግበት ሰዓትም ሳይረዳው መቅረቱ ኸያና ይባላል። ኸያና ነው። ኸያና ማለት መከዳዳት ከባድ አደጋ ነው። በሀገራችን በባህላችንም የተወገዘ ነው። ከጥሩ ስነ ምግባሮች ውጭ የሆነ የሰው ልጅ በጣም ደረጃውን ወደታች ዝቅ የሚያደርግ ነገር ስለሆነ በባህላችንም በኢንሳንያም በሰውም ልጅ ተፈጥሮ የተወገዘ ነው። በሃይማኖታችን በተለይ በጣም አላህ ጠበቅ ያደረገው ጉዳይ ነው። አላህ በቁርአን ብዙ ቦታዎች ላይ አማናን መጠበቅ አዟል፣ ዛቻ አስቀምጧል። ያልጠበቁ የሆኑ ሰዎች ምን እንደሚጠብቃቸው እንደዚሁ ነቢያችንም ታላቁ ነቢይ ዓለይሂ ሰላቱ ወሰላም እሳቸውም በብዙ ሀዲሳቸው አደራን በጣም አጥንተዋል። የሚያስከትሉንም አደጋዎች የሚያስከትሉንም ጥፋቶች ገልጸዋል፣ አስቀምጠዋል። በቁርአኑ ስንጀምር አዑዙ ቢላሂ ሚነ ሸይጣን ረጂም ኢነላሃ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ ወኢዛ ሐከምቱም አን ተሕኩሙ በይነ ናስ ኢነላሃ ኒዕማ የዒዙኩም ቢህ። እንግዲህ አላህ ቁርአን ላይ ብዙ ቦታ ላይ ገልጦቸዋል። በላቸው የአክረመ ኸልቂላህ ይላል ነቢያችን ዓለይሂ ሰላቱ ወሰላም፣ አላህ አደራዎችን አማናዎችን በትክክል እንደተቀመጠባችሁ እንዳስጠበቋችሁ ለባለቤቶቻቸው መልሱ ብሎ ያዛል አላህ። ኢነላሃ የእሙሩኩም አላህ ያዛችኋል፣ አን ቱአዱ ልአማናቲ አደራዎችን ልታደርሱ ለባለቤቱ መደረስ አለበት ማለት ነው። አደራ የሚስጥርም አደራ እንደዛው ነው። አንድ ሰው ሚስጥር አውርቶት ለሱ እንጂ ሌላ ሰው የማያውቀው ነግሮት ያንን ሚስጥር ሌላ ቦታ ታደረሰ አማናውን አጥፍቷል ማለት ነው። ሰውዬ አደራውን አጓሏል ማለት ነው። ያስቀመጠበትን ዕቃ እንደዚሁ የሚቀንስበት ከሆነ የሚከዳ ከሆነ ይሄም አደራውን አጓሏል ማለት ነው። አደራ የተቀመጡ ነገሮች መቀየር እንኳ የለባቸውም። ብር ቆጥሮ ሰጥቶ ከሆነ ያቺ ብሮቹ እንዳለ ዝርዝርም እንደሆነ በዝርዝርነቷ ድፍንም እንደሆነ በድፍንነቷ መቀመጥ አለባት፣ ባልተቤት ውስጥ የሚፈልግባት ቀን ድረስ ማለት ነው። በዛ መጠቀምም አይቻልም እሱን አስፈቅዶ ነግሮ ካልሆነ በስተቀር። ይህን ያህል የተጠበቀ ነው። በእስልምናችን በጣም በጣም የተጠና ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አላህ ብዙ ቦታ ነው ይህን ነገር ያጠናው። ወአውፉ ቢልአህዲ ኢነል አህደ ካነ መስኡላ ይላል። ቃል ኪዳናችሁም ሙሉ፣ ቃል ኪዳን ይጠየቃል ይላል አላህ። ባለቤቶቹ ሳይሆኑ ቃል ኪዳኑ ራሱ ይጠየቃል ይላል። ይሄ በጣም ከበድ ያደርገዋል፣ ጉዳዩን ከበድ ያደርገዋል። ማን ነው በዱንያ ላይ አንተን ያሟልቶ የሰራው ማን ነው ያጓደለህ ተብሎ ራሱ ቃል ኪዳኑ ይጠየቃል የቂያማ ቀን። ይሄ ማለት የሚጠየቀው ሰውዬማ በጣም ከበድ ያለ ጥያቄ ነው የሚቀርብበት ማለት ነው። ጥሩ ሰርቶ ከሆነ ጥሩ ነው፣ ነጃ ይወጣል። ትክክል ያልሰራ ከሆነ ጀሃነም ይጠብቀዋል ማለት ነው። ቃል ኪዳን ማጉደል ይሄ ነው። ነቢያችን ደግሞ ምን አሉ? ሰለዋቱላሂ ወሰላሙ ዐለይሂ አየቱል ሙናፊቂ ሰላሰቱን አሉ። የሙናፊቅ ምልክቶች ሶስት ናቸው አሉ። ሙናፊቅ ብሎ ማለት በምላሱ ሰልሞ ላዩን ሰልሞ ውስጡን ጠሞ የተቀመጠ የሚኖር ማለት ነው። ላዩን ሰልሞ ውስጡን ጠሞ የሚኖር ማለት ነው። ሙናፊቅ ብሎ ማለት በምላሱ ሰልም ያለው እያለ ያታላል። በምላሱ ጥሩ ነገሮችን ይሰራል፣ በውስጡ ወንጀል ነው ማለት ነው፣ ክደት ነው ማለት ነው። በጌታ የማያምንም ወይንም ያሻርካል። በሰውም ላይ ያለው አሜኔታ የሌለው ማለት ነው ሙናፊቅ ብሎ ማለት። የዚህ ሰውዬ ምልክቱ አሉ ነቢያችን ዓለይሂ ሰላቱ ወሰላም ሶስት ናቸው አሉ። ኢዛ ሐደሰ ከዘብ፣ ሲዋራ ይዋሻል አሉ። ውሸት በጣም በእስልምናችን የተወገዘ ነው፣ በባህላችንም የተወገዘ ነው። አልከዚቡ ሪባ ብለዋል በሌላ ሐዲሳቸው። ውሸት ለባለቤቱም ጥርጣሬ ነው፣ እርካታ የለውም። አንድ ውሸት የተናገረ ሰው ተነቅቶብኝ ይሆን አልተናቃብኝ ይሆን ታውቆብኝ ይሆን አልታወቀብኝ ይሆን ያለ ለእንሱ እንኳ በጣም እንደዚህ ያማተዋል ይላል። አይረካበትም። እውነት ነገር እሳ ተናጋሪውም ይረካል። መልሶ ቢጠይቅም ያኑ ስለሚናገረው አላህም ዘንድ ሰውም ዘንድ ስለማያፍርበት ማለት ነው። ስለዚህ የሙናፊቅ ምልክቶች ሶስት ናቸው። ኢዛ ሀደሰ ከዘብ፣ ሲያወራ ይዋሻል አሉ። ወኢዛ ወዐደ አኽለፍ፣ ቃል የገባ ጊዜ ደግሞ ቃሉን አይሞላም አሉ። ወኢዘ እቱሚነ ኻን፣ አደራ የተቀመጠበት ጊዜ ይከዳል አሉ። እንግዲህ እኒህ ሶስቱ ነገሮች የሙናፊቅ መለኪያዎች ናቸው። ሙናፊቅ ታያ ምንድነው ውጤቱ ወደፊት የሚጠብቀው ሲል إن المنافقين في الدرك الأسفل من النار ነው። ሙናፊቅ ደረጃቸው ታች ጀሃነም ከላይ ሳይሆን ክብደት ያለው ኃይል ያለው ቅጣቱ ሙቀቱ እታች ያለው ነው። የሙናፊቅ ቦታው ታች መሬት ላይ ነው፣ ground ኡ ላይ እዛ ነው ማለት ነው የሙናፊቅ መቀጫ። ይሄንን እነዚህ ሶስት ነገሮች አሟላ። ተዘዝ ውስጥ እንግዲህ አሁን ያለንበት ክዳት መከዳዳት የሚለው ነው። መክዳት የለበትም፣ መከዳዳት የለበትም። የሰው ልጅ ተተከዳዳ ጠላትም ያበዛል፣ በዱንያ ላይ መጠላላት ያበዛል። ያ ሰውዬም ሆነ የዛ ሰውዬ ቤተሰብ የዛ ሰውዬ ጓደኛ ጠላት ነው የሚያደርገው ማለት ነው። ሰላምም አይኖር አያገኝም። መከዳዳት ድናችንም እያበላሸብን ነው ያለው። ድናችን እየተበላሸ ነው። ሰላም እየተበላሸ ነው። በመከዳዳት ነው ዓለም ሰላም አታ ልማት የሚወድመው፣ የሰው ልጅ የሚወድመው፣ የሁሉ ጥፋት የሚደርሰው በመከዳዳት የተነሳ ነው። ዋናው መከዳዳት ነው። መከዳዳት ብሎ ማለት አኼራም ያበላሻል፣ ዱንያም ያበላሻል። ለሰውየው ብቻ ወይንም እሱ ለተከታዩ ብቻ ሳይሆን አገርም ይዋድማል፣ ልማትም ይዋድማል፣ ሰላም ታገር ላይ ይጸፋል ማለት ነው። መፈቃቀር፣ መከባበር፣ አንተ ትብስ አንተ ትብስ ነው። የሀገራችን ባህላችንም ይሄ ነው። የኛ አይደለም የሚያስደስታቸው ሁሉ ሙስሊምም ሆነ ክርስቲያንም ሆነ ማለት ነው። በእኛ ኢድ ጊዜ እነሱ ደስተኛ ናቸው፣ በእነሱ በዓል ጊዜ እኛም ደስተኛ እንሆናለን። ስለዚህ ኢዳችን የሚያስደስተው ኢዳችን መምጣቱ ኢዳችን ጥሩ መሆኑ በጥሩ ሁኔታ በስነ ስርዓት መፈጸሙ ለሚያስደስተው ሁላ እንኳን አደረሳችሁ የሚል መልእክት ላስተላልፍ እፈልጋለሁ።
የተወደዳችሁና የተከበራችሁ ተመልካቾች።